ድምፃችሁን አሰሙ፣ ተሳተፉ፣ በእውነቱ የልባችሁን ተናገሩ። በሀገራችን ተጨባጭ ሁኔታ የሀሳብ ልዩነትና አለመግባባት እየሰፋ ከመሄዱም በላይ የትጥቅ ትግል፣ የእርስ በርስ ግጭት ብሎም ጦርነት በማስከተሉ መሰረታዊ የአገር ጉዳዮች ላይ ተግባብቶ ጥረታችንን በጽኑ መሰረት ላይ ማሳረፍ የማይታለፍ ግዴታ ሆኖ የሚታይበት ጊዜ ነው። እንደነዚህ ያሉ ውይይቶች እና ምክክሮች ደግሞ ግጭቶችን፣ የቆዩና ስር የሰደዱ ችግሮችን በልዩ ልዩ መንገድ በተቃውሞ በምን ወደፊት እየመጡ በመሆናቸው ከምክክር ሌላ መፍትሄ ያለው አይመስለኝም። የሀገራዊ ብሔራዊ ውይይት የህብረተሰቡ ልዩ ልዩ ክፍሎች በሚያስፈልገው መጠን መወከል ከቻሉ ውጤቱን ሁሉም በባለቤትነት ስሜት የእኔ ነው ብሎ ሊቀበለው የሚችልበት በመሆኑ ለተግባራዊነቱ፣ ለዘላቂነቱ ትልቅ አስተዋጽኦ አለው። መካተት ካለባቸው ጨርሶ ወደ ጎን ሊተዉ ከማይችሉት የህብረተሰብ ክፍሎች መካከል ደግሞ አብዩ ሴቶች ናቸው። ሴቶች በዚህ መካተት እንዳለባቸው እንግዲህ ግልጽ ነው። ሴቶች መሳተፍ ያለባቸው በመጀመሪያ ደረጃ መብታቸው በመሆኑ ነው። የሚሰጥ የሚነፈግ አይደለም። በሌሎች ሀገሮች የሚታየው ተሳትፏቸው ደግሞ አዎንታዊ መሆኑን ነው። ከዛም መማር ስላለብን ከታች ደረጃ፣ grassroot ከሚባለው ደረጃ ጀምሮ ሰውን በማቀራረብ፣ ንግግርን በማስቀደም የችግሮችን ስር መሰረት root cause የሚባለውን ለመፍታት በሚያደርጉት ጥረት በመታወቃቸው፣ ሴቶች አንዳንድ ሁኔታዎችን የሚያዩበት መንገድ የተለየና ለሴቶች አመቺ ወይንም gender responsive መሆናቸው ለማየት ስለሚችሉ ወዘተ፣ ሴቶች ማስተዋል የጎደላቸው ሆኖ መታየት፣ ተሳትፏቸው አናሳ መሆን እንዲሆን የሚያደርግ ሰው መሰናክሎቹ ገና ያልተገረሰሱ በመሆናቸው ከሂደቱ ሊያርቃቸው እንደሚችል። ሌላው ላነሳው የምወደው ቁልፍ ነገር ብዬ ደግሞ የማነሳው የማምነው ጥያቄ ሴቶች የሚፈልጉት በእውነት ተሳትፏቸው በመፍትሄ ፍለጋ ላይ ሚና አላቸው ብሎ ስለሚታመን ነው። ይሄ በግልጽ መሆን አለበት እንጂ ሴቶች እንዲሳተፉ ጥሪ የሚደረገው፣ የሚሳተፉት ወዘተ politically correct ሆነው የሚያደርገው የሚያዘጋጀው እንዲታይ አይደለም፣ መሆንም የለበትም። በማንኛውም ሀገራዊ ጉዳይ ላይ በተለይ አሁን የሚቀረው ስራ ከኮሚሽኑ እንደተረዳሁት የተሳታፊዎች መመረጥ ብቻ ሳይሆን የአጀንዳ መቀረጽ ጉዳይ ስላለ የሚመስላቸው ንግግር፣ ውይይት፣ ምክክር ያስፈልጋል የሚሉትን ጉዳዮች አውጥተው እንዲናገሩ ማደፋፈር፣ ማበረታታት ይኖርብናል። ስለሆነም እኔ ዛሬ እናንተ መሀል የተገኘሁት በሀገራችን ያሉ ሴቶች ይህንን አጋጣሚ ተጠቅመው በዚህ የምክክር ኮሚሽኑ ባመቻቸው ሁኔታ ላይ በንቃት እንዲሳተፉ ነው። እነሱ ባለመሳተፋቸው የውይይት ርዕስ ሆኖ መቅረብ የሚገባው አንገብጋቢ የአገር ጉዳይ እንዳይኖር ወይንም ይህን ድጋፍ እንዳያገኝ ማድረጉ ይህ ብዙ ጉዳት የሚያስከትል ነውና፣ ስለሆነም በርቱ፣ ድምፃችሁን አሰሙ፣ ተሳተፉ። በእውነቱ የልባችሁን ተናገሩ።